ሰላም ጤና ስጥልን አድማጮቻችን፣ ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። የተለያዩ ወቅታዊ ጉዳዮችን ታገኙ ዘንድ subscribe፣ like እና share ማድረጋችሁን አትዘንጉ። ከዚህ በመቀጠል ዜና እናሰማለን። ከዜናው ጋራ ሁሉ ብርጌሽ በለጠ። አቶ ጌታቸው ረዳ ለጊዜያዊ አስተዳደሩ እቅድ መበላሸትና ለክልሉ ጸጥታ መደፍረስ የህወሓት አመራርን ተጠያቂ አደረጉ። የትግራይ ጊዜያዊ አስተዳደር ርዕሰ መስተዳደርና የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ የጊዜያዊ አስተዳደር እቅድ መበላሸትና ለክልሉ ጸጥታ መደፍረስ የህወሓትን አመራር ተጠያቂ አድርገዋል። የፕሪቶሪያውን ግጭት በዘላቂነት የመቋጨት ስምምነት የክልሉን መንግስት እንዲያፈርስ እንዳደረገውና ይህንንም ተግባራዊ አድርገዋል ተብለው በፓርቲያቸው መተቸታቸውን አቶ ጌታቸው ረዳ አስረድተዋል። ከቅርብ ወራት ወዲህ በህወሓትና በትግራይ ክልል ጊዜያዊ አስተዳደር መካከል ቅራኔዎች የታዩ ባሉበት ወቅት ከድምፀ ወያኔ ቴሌቪዥን ጋር ቆይታ ያደረጉት አቶ ጌታቸው ረዳ በተለያዩ ጉዳዮች ዙሪያ አስተያየታቸውን ሰጥተዋል። ህወሓት የተደራጀ ስም የማጥፋት ስራዎች ሲያካሂድብኝ ቆይቷል ያሉት አቶ ጌታቸው በውስጣዊ አለመግባባቶች፣ በፖለቲካ ሽኩቻዎች ምክንያት ጊዜያዊ አስተዳደሩ ስራውን መስራት እንዳልቻለም ተናግረዋል። አቶ ጌታቸው ረዳ ለ2 ሰዓት ከሩብ ያህል ባደረጉት ቃለ ምልልሳቸው በፕሪቶሪያው ስምምነት፣ በህወሓት ህጋዊነትና በሌሎች ተያያዥ ጉዳዮች ላይ ሰፋፊ ልዩነቶች ተከስተው አለመግባባት መፈጠሩንም ግልጽ አድርገዋል። ህወሓትን በመወከል የፕሪቶሪያውን ስምምነት ከፈረሙት የትግራይ ክልል ልዑካን አንዱ የሆኑት አቶ ጌታቸው ረዳ በአሁኑ ወቅት የክልሉን መንግስት የሚያፈርስ ስምምነት ፈርመህ መጥተሃል ተብለው በከፍተኛ የድርጅቱ አመራሮች መወቀሳቸውንም አስረድተዋል። አክለውም እንዳሉት በወቅቱ የህወሓት ሊቀመንበር ዛሬ ካልፈረማችሁ ወደ በረሃ መውጣታችን ነው ብለውኛል ያሉት አቶ ጌታቸው አሁን የሚወቅሷቸው አካላት ስምምነቱን እንዲፈርሙ እንደነገሯቸውም ጠቅሰዋል። በወቅቱም በህወሓት አመራሮች መካከል የስልጣን ፍትጊያ እንደነበረ፣ ኃላፊነቱን ከመቀበላቸው አንድ ቀን ቀደም ብሎ በእርሳቸው ላይ ያነጣጠረ የስም ማጥፋት ዘመቻዎች መካሄዳቸውንም ተናግረዋል። የጊዜያዊ አስተዳደሩ ዋነኛ ትኩረት ተፈናቃዮችን ወደ ቀያቸው የመመለስ ስራና ሌሎች ማህበራዊ ጉዳዮች መልስ እንዲያገኙ ማድረግ ሊሆን ይገባ እንደነበርም የተናገሩት አቶ ጌታቸው ረዳ ነገር ግን በፓርቲያቸው ውስጥ የነበረው ችግር ይህን ማድረግ እንዳላስቻለውም ተናግረዋል። የህወሓት አባላት ጉባኤ መካሄድ አለበት፣ እንዲሁም መሟላት ያለባቸው ህጋዊ አሰራሮች ሳይሟሉ መካሄድ የለበትም የሚል አቋም ባላቸው አባላቶቹ ተከፋፍሎ እንደሚገኝ የሚገልጽ ሲሆን የጉባኤው ዓላማ በድርጅቱ ውስጥ በተሰበሰቡ ከፍተኛ አመራሮች ተጠልፏል ያለው የህወሓት ቁጥጥር ኮሚሽን አባላቶቹ ከአዘጋጅ ኮሚቴ ራሳቸውን እንዲያገሉ ማድረጉም ይታወሳል። በደሴ ከተማ በተከሰተ የመሬት መንሸራተት አደጋ በመስጂድና ቤቶች ላይ ጉዳት መድረሱን የከተማ አስተዳደር አስታወቀ። በአማራ ክልል ደቡብ ወሎ ዞን ደሴ ከተማ ትናንትና ሌሊት በጣለው ዝናብ ምክንያት የመሬት መንሸራተት አደጋ መከሰቱን የከተማው አስተዳደር አስታውቋል። በደሴ ከተማ አስተዳደር አራዳ ክፍለ ከተማ በተለምዶ ታችኛው ጀሜ በሚባል አካባቢ ወደ ገራዶና አብሉኮ ወረዳ መንታ መንገድ ላይ ባጋጠመው የመሬት መንሸራተት አደጋ አንድ መስጂድና የግለሰቦች መኖሪያ ቤቶች ላይ ጉዳት ያደረሰ ሲሆን በሰው ሕይወት ላይ ምንም አይነት ጉዳት አለመድረሱ ተገልጿል። ጉዳት የደረሰበት አካባቢ ለጊዜው ተለዋጭ መንገድ አሽከርካሪዎች እንዲጠቀሙ የከተማው አስተዳደሩ አስገንዝቧል። ከቅርብ ጊዜ ወዲህ በተለያዩ አካባቢዎች የመሬት መንሸራተት አደጋ እየተስተዋለ እንደሚገኝ ይታወቃል። በዚህም የኢትዮጵያ ሜትሮሎጂ ኢንስቲትዩት በቀጣዮቹ 10 ቀናት የሚኖረውን የአየር ሁኔታ አስመልክቶ ባወጣው መግለጫ በአንዳንድ የኢትዮጵያ አካባቢዎች የወንዞች ሙላትና ቅጽበታዊ ጎርፍና የመሬት መንሸራተት የሚያስከትል ከባድ ዝናብ ስለሚኖር ህብረተሰቡና የሚመለከታቸው አካላት አስፈላጊውን ጥንቃቄ እንዲያደርጉ አሳስበዋል። በአፍሪካ መድኃኒት የተለመደ የወባ በሽታ ስርጭትን ለመግታት አፋጣኝ እርምጃ ካልተወሰደ በሚሊዮን የሚቆጠሩ ሰዎች ሕይወት ለአደጋ ሊጋለጥ እንደሚችል ሳይንስ በተባለው ጆርናል ላይ የወጣ ጥናት ያመለክታል። ሪፖርቱ ወባን የሚያመጣው ጥገኛ ተውሳክ በበርካታ የምስራቅ አፍሪካ ሀገራት በሽታውን ለመከላከል የሚውለውን አርቴሚሲንን የመቋቋም ምልክት እያሳየ ነው ብሏል። በኢትዮጵያ፣ በኤርትራ፣ ሩዋንዳ፣ ኡጋንዳ እና ታንዛኒያ ውስጥ ከ10% በላይ በወባ የተያዙ ሰዎች ላይ መድኃኒቱን መቋቋም የሚችል የወባ mutation ተገኝቷል ሲል ዘገባው አመልክቷል። በአፍሪካ በየቀኑ ከ1,000 በላይ ህጻናት በወባ ምክንያት እንደሚሞቱም ይገመታል። የዓለም ጤና ድርጅት እንደ አውሮፓውያን አቆጣጠር በ2022 እንዳስታወቀው በዓለም አቀፍ ደረጃ በወባ በሽታ የሞቱት የቅርብ ጊዜ አሃዞች እንደሚያመለክቱት 608 ሺህ ነበር ተብሏል። የሪፖርቱ አቅራቢዎችና ፖሊሲ አውጪዎች ዓለም አቀፍ የገንዘብ ድጋፍ ሰጪ አካላት በአፋጣኝ እርምጃ እንዲወስዱም አሳስበዋል። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበሩ። ሰላም።